ከዲያቆን ዳንኤል ክብረት ጋር ተያይዞ ያው እንግዲህ እሱ አወዛጋቢ ጽሁፎችን፣ አወዛጋቢ ንግግሮችን በማድረግ ነው የሚታወቀው። ቀደም ሲል በፌዴራል መንግስትና በትግራይ መካከል በተካሄደው ጦርነት ወቅትም ሲናገረው የነበረው ነገር ብዙዎችን ያስቆጣ ያስቀይም ነበረ። በተለይ የትግራይ ሰዎችን፣ የትግራይ ተወላጆችን በእጅጉ የሚያስከፋ እንደነበረ ይታወቃል። በተለይ አንድ ንግግሩ ትህነግ የሚባል ፍጡር እና አስተሳሰብ በዚች ምድር እንዳይኖር ከሰይጣን ጋር መስሎ ያቀረበበት መንገድ በጣም አሳዛኝ ነበረ። እንደዛ አይባልም፣ መባልም አልነበረበትም። አሁንም ደግሞ ፋኖዎችን ሌጊዮን ብሎ ነው የሰየማቸው። ያ ማለት ሰይጣን ወይም አጋንንት፣ የአጋንንት ስብስብ እንደሆኑ አድርጎ የፈረጀበት ሁኔታ አለ። ስለዚህ ፋኖንና ከፋኖ ጋር ተያይዞ የፋኖ ደጋፊዎችን መግደል፣ ማሳደድ፣ ማሰር እና ማጋየት ተገቢ ነው ማለት ሰይጣንን ወይም አጋንንትን እንደ መግደል፣ አጋንንትን እንደ ማባረር እና እንደ ማሳደድ ነው። ስለዚህ ተገቢ ነው የሚል መልእክት የሚይዝ ነው። እንግዲህ አንዱ ዲያቆን ዳንኤል የዘነጋው ነገር የሚመስለኝ ፋኖ ሲባል ከየትም ዝም ብሎ የመጣ አይደለም፣ ወፍ ዘራሽ አይደለም። ከማህበረሰቡ የወጣ፣ የማህበረሰቡ እንደውም ጥያቄና ፍላጎት ይዤ እየታገልኩ ያለሁ ነኝ የሚል ቡድን ነው አይደል? ከነ ችግር ሊኖርበት ይችላል። አቀራረቡ ወይም የሄደበት መንገድ በተለያየ መልኩ ሲመዘን ተገቢ ነው አይደለም የሚል ግምገማ ሰው እንደየግምገማው፣ እንደየስሜቱ፣ ፍላጎቱ፣ እንደ ራሱ እይታ የተለያየ መልክ መልስ ሊሰጥ ይችላል። ግን ለምንድን ነው በዛ መልክ መፈረጅ ያስፈለገው? ለምን ሰውኛ ነገር ይዘን በሰውኛ መልኩ ማንመለከተው? ምንስ ሊያገኙ ምንድን ነው ትርፍ የሚያገኙት እኒህ ሰው ይህን በማለት ዲያቆን ዳንኤል የሚያተርፈው የሚያገኘው ነገር ምንድን ነው? የጠቅላይ ሚኒስትሩ አማካሪ እንደሆኑ ይታወቃሉ። ሰው በአማካሪነታቸው የሚኖራቸው ሚና አለ። ያን ስራቸውን ዝም ብለው ቢሰሩ በቂ አልነበረም ወይ? ቃል አቀባይ አይደሉም እሳቸው። ቃል አቀባዩ እንኳ በዚህ ደረጃ እኮ ሲናገሩ አንሰማቸው። ይሄ ደግሞ እሳቸውን ራሳቸውን ነው ከህዝብ እየነጠላቸው የሚሄደው። አሁን እሳቸው ከህዝብ ጋር በቀላሉ መገናኘት መቀራረብ ይችላሉ ወይ? በብዙ መልኩ ራሳቸውን እኮ ችግር ውስጥ እየከተቱ ነው።
እንዲህ ያለ የሰላ ትችት የሚቀርብባቸው ሰው ዲያቆን ዳንኤል ክብረት ናቸው። በተለያዩ አወዛጋቢ ንግግሮችና ጽሑፎች የሚታወቁት ዳንኤል ክብረት በዚህ ሰሞን የመነጋገሪያ ርዕስ ሆነዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት ከሰሞኑ በኢትዮጵያ ቴሌቪዥን በኩል ብቅ ብለው በተለያዩ ወቅታዊ ጉዳዮች ዙሪያ ማብራሪያ ሰጥተው ነበረ። በዚህ ማብራሪያቸው ላይ እጅግ አነጋጋሪ የሆኑ በርካታ ጉዳዮችንም አንስተዋል። በተለይም ዳንኤል ክብረት ከአቶ ጌታቸው ረዳ ጋር የነበራቸውን ግንኙነት ያስታወሱበት ንግግር ለብዙዎቻችን ጆሮ እንግዳ ነበረም። በእርግጥስ ከአቶ ጌታቸው ረዳ ጋር እንዲህ አይነት በጎ ግንኙነት ከነበራቸው በጦርነቱ ሰሞን ለምን ያን ያክል ተዘላለፉ ብሎ መጠየቅን ያስከትላል የዳንኤል ክብረት ንግግር። ዳንኤል ክብረት ስለ አቶ ጌታቸው የተናገሩት ከምስጋናና ከታላቅ አክብሮት ጋር ነበረም።
አቶ ጌታቸው ረዳ ዛሬም በድጋሚ የማመሰግነው አንድ ቀን ጠርቶኝ ሚዲያዎች ላይ ብታግዘን፣ በቃ አንተን ሀሳቦች ስለምንወዳቸው ሚዲያዎች ላይ፣ አይ እኔ በኋላ ስገባ ችግር ቢፈጠርስ፣ ማለት የኔ ሀሳብ እነሱ የማይወዱት እናንተ የማትወዱት ቢሆንስ ይሁን፣ እኔ እንዲያውም የምፈልገው ገብተህ እንድትበጠብጥ ነው አለኝ። እሺ እንደሱ አይነት እድል ካለ እና ፕሬስ ብትገባ ብሎ መጀመሪያ ጊዜ ፕሬስ ቦርድ እንድገባ ያደረገው እሱ ነው።
ይህ ብቻም አይደለም። የዳንኤል ክብረት ንግግር አሁን ኢትዮጵያ ውስጥ ያሉት ሁለት ጽንፎችን የገለጹበት መንገድም በተለያዩ ወገኖች ዘንድ ሙገሳና አድናቆት ያገኘ ነበረም። በእርሳቸው አገላለጽ አሁን ኢትዮጵያ ውስጥ ሁለት ልማዶች እየታገሉ ነው። ነገሮችን በሀሳብ የመፍታት ልማድና ነገሮችን በጦርነት የመፍታት ልማድ።
አሁን በነገራችን ላይ ኢትዮጵያ ውስጥ ያለ ትግል የተለያዩ ቡድኖች ትግል እንዳይመስልሽ፣ የዚህ ባህል ትግል ነው። በዚህ ሁለት ባህል መካከል የሚደረግ ትግል ነው። በጠመንጃ እንፍታ ወይስ በሀሳብ እንፍታ? ይሄ ሁለት ባህል። ይሄ ገና በሀሳብ እንፍታ ገና አዳጊ ነው፣ ገና ልጅ ነው። ሁሉም ሊኮረኩመው የሚችል ነው፣ ገና ልጅ ነው፣ ግን ያድጋል። በጠመንጃ እንፍታ ሽማግሌ ነው፣ ብዙ በልቷል፣ ብዙ ጠጥቷል፣ ብዙ አሳልፏል፣ ትንሽ ጉልበት አለው፣ ግን ያረጃል፣ ያረጃል። ተስፋ የምናደርገው ስለሚያረጅ ነው። ማሟሟት የሚባል አለ በባህላችን። በነገራችን ላይ በባህላዊ የቀብር ስነ ስርዓት አንድ ሰው ለምሳሌ የመጨረሻ የሞት ጣረ ሞት በሚይዝበት ጊዜ እጁን ወደዚህ፣ እግሩን ወደዚህ፣ አይኑን እንደዚህ በጣም አፉን ከፍቶ ምናምን ሊሆን ይችላል እና በኋላ ለቀብር ያስቸግራል። ስለዚህ ባህላዊ ባለሙያዎቹ ማሟሟት የሚሉት ባህል አለ። እግሩን ሰብሰብ ያደርጉታል፣ እንደዚህ እጁን ሰብሰብ፣ አይኑን ከደን፣ አፉን ከደን፣ ጆሮውን በስነ ስርዓት ማሟሟት ይባላል። በቃ በስነ ስርዓት እንዲሞት። አሁን እኛ በማሟሟት ላይ ነን። እግሩን ሰብሰብ፣ እጁን ሰብሰብ፣ አይኑን ከደን፣ አፉን ከደን እያደረግን ግን ገና ነው።
ዳንኤል ክብረት በዚህ አነጋጋሪ በሆነ ቃለ ምልልሳቸው ላይ የተለያየ ግብረ መልሶችን እያስተናገዱ ነው። አቋማቸው አሁን ገባን፣ ድሮም ተስፋ እናደርግባቸው ነበር የሚሉ ደጋፊዎቻቸውና ከዳንኤል ክብረት ምንም አልጠበቅንም፣ ያየነውም ያንኑ ነው የሚሉ ተቃዋሚዎቻቸው ብዙ ብለዋል። ተቃውሟቸውን በግልጽ በማህበራዊ ሚዲያው ላይ ከገለጹ ሰዎች መካከል ደግሞ ግንባር ቀደሙ ጋዜጠኛ መሳይ መኮንን ነው። መሳይ ይህንኑ የዳንኤል ክብረትን ማብራሪያ ካዳመጠ በኋላ ተከታዩን ትችት ጽፏል። የ47 ደቂቃ ገደማ የዳንኤል ክብረትን ቃለ መጠይቅ አየሁት። ጨዋነት ይዞኝ ቃለ መጠይቅ አልኩት እንጂ የተረት ፕሮግራም በሚል ብገልጸው የሚበዛበት ይመስለኛል። 47ቱን ደቂቃዎች ጨምቄ ሐሳቡን ዘርዝሬ ለክቼ ስመዝነው እውነት ለመናገር ከ2 ደቂቃ የበለጠ መልእክት ያለው አይደለም። በአጭሩ ከተቀመጠም አብይ አህመድ ክንፍ የለውም እንጂ መልአክ ነው፣ ጋማ ከጀርባው አልበቀልም እንጂ አንበሳ ነው፣ በዚህ ዘመን ተፈጠረ እንጂ የመጪው ትውልድ መሪ ነው በሚሉ አረፍተ ነገሮች የሚቋጭ አንድ ቁንጽል ሐሳብ ያለው ቃለ መጠይቅ ነው። ተረቱን ቁጭ ብላ የምታዳምጠው ልጅ በብዙ ለፋች፣ ዲያቆኑም ተንከራተተ፣ የቴሌቪዥን የአየር ሰዓቱም በከንቱ ባከነ፣ የእኛም ውድ ጊዜ ከሰረ። ዳንኤል ካነሳቸው ነገሮች ሁለቱ ላይ አስተያየት ልስጥ። ከአብይ ጋር ለመስራት አራት መስፈርቶችን ማሟላት አለብህ ይላል ዳንኤል ክብረት። መሳይ ሐሳቡን መስጠቱን ይቀጥላል።
ከዶክተር አብይ ጋር ለመስራት አራት ነገሮች ያስፈልጉሻል። አንደኛ ኢትዮጵያ መውደድ አለብሽ። በምንም መልኩ፣ በምንም መልኩ። እኔ ኢትዮጵያን የሚወዱበትን ልክ ስላየሁት አውቀዋለሁ። ኢትዮጵያን የማይወድ ሰው እሳቸው ጋር መስራት ይከብደዋል። ይችል ይሆናል፣ ሊሰራ ይችል ይሆናል፣ ግን ይከብደዋል መስራት። ሁለተኛ መስዋዕትነት ለመክፈል ዝግጁ መሆን አለብሽ። ያ ማለት ዶክተር አብይ ከሌሊቱ 6 ሰዓት ሊጠሩሽ ይችላሉ። ስለዚህ እዛ ዝግጁ መሆን አለብሽ እንጂ ይሄኛው የስራ ሰዓት ነው፣ ይሄኛው አሁን መሽቷል፣ አሁን እኩለ ሌሊት ነው፣ አሁን ዛሬ ሰንበት ነው፣ ነገ ትንሣኤ ነው፣ የሚቀጥለው የአድዋ በዓል ነው ብለሽ በሁለቱ መሀል ነገር ልታመጪ አትችይም። ስለዚህ ያኛውን መስዋዕትነት ለመክፈል ዝግጁ መሆን መቻል አለብሽ። ሶስተኛ ስራ ጠባይሽ የሆነ ሰው መሆን አለብሽ። ማለት በቃ ስራን ሳትሰቀቂ ምን ሳትይ ስራ ለመስራት ማንኛውም ቦታ ለመግባት ወይም ኃላፊ ከምትሆኝ አገልጋይ ለመሆን የተዘጋጀሽ ሰው መሆን አለብሽ። ከዛ ደግሞ የነገዋ ኢትዮጵያ ላይ፣ ነገ ልትኖረው የምትችለው ኢትዮጵያ ላይ፣ እዛ ላይ ትኩረትሽን ማድረግ መቻል አለብሽ። ትናንትናዋ ላይ ሳይሆን ነገ ልትመጣው የትናንትናዋ ለነገ ስቲ ነው ስበሽ የምታመጪው። በዚህ መልኩ ነው ከእሳቸው ጋር መስራት የምትችይው።
ይህን ሐሳብ መሳይ መኮንን አይቀበለውም። እንዲህም እያለ ይተቻል። የመጀመሪያው ኢትዮጵያን ከልብህ መውደድ አለብህ የሚል ነው። ሌሎቹን አልጠቅሳቸውም፣ ያቅለሸልሻል። የክፍለ ዘመኑ ቀልድ ሆኖ Guinness Book ላይ መመዝገብ ካለበት ከዚህ በላይ ምን ይገኛል? የምነግራችሁን እየገለበጣችሁ ስሙት ብሎ ጀምሮ ይሆን እንዴ በሚል ወደ ኋላ ጥንጥኜ በድጋሚ ለመስማት ሞከርኩ። ዲያቆኑ ከአህያ የዋለች ጊደር ምን ተምራ መጣች አይነት ነገር ነው የሆነው። ቅዠትን በልኩ ኮርጇል። ድንቁርናን አንጠፍጥፎ ቀርቶታል። የሰውየውን ሐሰተኛ ነቢያትነት ከነድምጸቱ ተውሶታል። ዲያቆኑ የግንዛቤ ደረጃችንን በሚፈታተን መልኩ ልጋታችሁ ብሎ በድፍረት ማይክ ሲጨብጥ ትኩር ብዬ አየሁት። አይኑ አይርገበገብም። ባለፈውም እንዲሁ ጠቅላይ ሚኒስትሩ ስለ ኢትዮጵያ ሲያስብ እንባዎቹ በአራቱም ማዕዘናት ይፈሳሉ ብሎ ያለ ፕሮግራማችን ሲያስቀን እንደነበር አስታውሳለሁ። ስለ እንስሳት ተረት ሲናገር የለመደ ምላስ ለከት እንደሌለው ዲያቆኑ ትልቅ ማሳያ ነው። ለካንስ ይሉኝታን ቅርጥፍ አድርገህ ስትበላ እንዲህ ያደርግሃል በማለት መሳይ መኮንን ዳንኤል ክብረት በጠቅላይ ሚኒስትሩ ላይ ያላቸውን አቋም ይተቻል። መሳይ ይቀጥላል።
ሌላው ዲያቆኑ ያነሳው ነገር ስለ አብይ አህመድ ወደፊት ሊቆጨን እንደሚችል ያስጠነቀቀበት አገላለጹ ነው ብሎ እዚህም ላይ ያለውን ሀሳብ ያጋራል።
ከሆነ ዘመን በኋላ የዶክተር አብይ ነገር ይቆጨናል። በምኒልክም ዘመን ኑሬ ቢሆን እንዲህ ነበር መሆነው፣ በቴዎድሮስም ዘመን ኑሬ ቢሆን እንዲህ ነበር መሆነው፣ በአፄ ኃይለሥላሴም ዘመን ኑሬ ቢሆን እንዲህ ነበር መሆነው። የሰው አቋም እንደ ፀሐይ ብርሃን ነው፣ እንደ ወንዝ አለ። መቆም የአቋም ጉዳይ ነው ለእኔ። ሰው አቋም ከሌለው ቁሞ አይሄድም ማለት ነው።
ለዚህ የዳንኤል ክብረት ሀሳብ የተሰነዘረው የመሳይ መኮንን ምላሽም ታዲያ እንዲህ የሚል ነው። አብይ በሕዝብ እንደተጠላ አውቆታል። ዓይንህን ላፈር እንደተባለም ተረድቶታል። እናም ኋላ እንዳይቆጨን እያለ ዳንኤል ዓይኑን አጥቦ ድምፁን አቅለስልሶ ይናገራል። በእርግጥ እኔ በዚህ እስማማለሁ። አዎ ይቆጨኛል። በዕድሜ ላይ የማይደመሩ የአብይ የስልጣን ዓመታት መኖራቸውን ሳስብ ድብን ቅጥል ያደርገኛል። እሱን መልካም አድርጌ ብዙዎችን ያሳሳትኩበትን ዘመን በቁጭት ሲያንገበግበኝ ይኖራል። ዳንኤል ኋላ እንዳይቆጫችሁ ያለን በዚህ መልኩ ከሆነ እስማማለሁ። በተረፈ ወላጅ አልባ እንደሚሆን ከወዲሁ የተረዳው ዲያቆኑ ተዝካሩን በቁሙ እየበላ በመሆኑ በቁጭት ውስጡ እየተናጠ እንደሆነ መገመት አይከብድም። ስለ አብይ ብሎ ከኢትዮጵያ ሕዝብ መጣላቱ እንደገና እንደ ካልሲ ከውስጥ ወደ ውጭ ካልተገለበጠ በቀር የሚለወጥ አይሆንም። የበሰበሰ ዝናብ አይፈራም ሆነና ጭቃ ውስጥ መንከባለሉን መርጦ ቀጥሎበታል። ጊዜው ሩቅ አይሆንም። የታሪክ እድፍና ጉድፍ ሆነው ከሚያልፉ የአብይ አህመድ አጋፋሪዎች አንዱ መሆኑን ከወዲሁ ብንነግረው እንደማይቀየመን ተስፋ እናደርጋለን በማለት ሐሳቡን ያጠቃልላል መሳይ መኮንን። እንግዲህ ብዙ ተቃውሞና ድጋፍን እያስተናገዱ ያሉት ዲያቆን ዳንኤል ክብረት በተለይም ከጠቅላይ ሚኒስትሩ ጋር ባላቸው ቅርበት በሚበሳጩና የቤተ ክርስቲያን ልጅ ሆነው ቤተ ክርስቲያኒቱን ረሷት በሚሉ ሰዎች ዘንድ የቀደመ ክብራቸውን ያጡ፣ ዶክተር አብይን ለበጎ ነገር አማክረዋል፣ ለአገር እድገትም አስተዋጽኦ አበርክቷል በሚሏቸው ሰዎች ዘንድ ደግሞ ሞገስ የደረቡ ሰው ሆነው ቤተ መንግስት ኑሯቸውን እየገፉ ነው።